መልካም። ሌላኛው በሰሞኑን እጅግ አነጋጋሪ የነበረው ጉዳይ የአረብ ሊግ በኢትዮጵያ የህዳሴ ግድብ ጉዳይ ላይ ግብፅን 100% ደግፎ መቆሙን የገለጠበትን መግለጫ ማውጣቱ ነው። ይህንን የአባይ ግድብ ጉዳይ በርዕዮት በተለያየ ጊዜ ተነጋግረንበታል። ግን ይሄ ትልቅ አገራዊ ጉዳይ ነውና በበርካታ መመልከቻ መነጽሮች አንጻር ልናየው የሚገባ ነው። ስለዚህ ዛሬ ለዚህ ጉዳይ ቅርበት ያላቸው ሁለት የዚህ ውይይት ተካፋዮች ናቸው ያሉት። ፍጹምም ከህግ አኳያ ያለውን፣ ይታገሱም ደግሞ ከዓለም አቀፍ ግንኙነትና ከኢኮኖሚ አኳያ ያለውን ሁኔታ እንመለከታለን። እና እንግዲህ የአረብ ሊግ ይሄንን እንዲያደርግ በጣም ምንም ምንም የሚያስገርም ነገር አልነበረውም ብዬ ነው የማስበው። ነገር ግን የኢትዮጵያ መንግስት፣ ይሄ የኔ አስተያየት ነው፣ የኢትዮጵያን የቀደመ የዲፕሎማሲ ሂደት እንክትክቱን ያወጣ፣ ከዚህ በፊት የኢትዮጵያ ዲፕሎማሲ ባቡር ይጓዝበት ከነበረው ሀዲድ፣ የመካከለኛው ምስራቁን ሀዲድ በተቻለ መጠን አደጋ ከዛ እንዳይመጣ የመከላከል ነው እንጂ ኢትዮጵያን በወዳጅነት የሚመለከቱ አገራት ስላይደሉ የሚያደርሱትን ኪሳራ በመቀነስ ወይም ሊያመጡ የሚችሉትን አደጋ በመዋጋት ረገድ የተቃኘ ነው የነበረው። አሁን በዚህ በቅርብ ጊዜ ግን በጠቅላላ ነገሮቹ ከአፍሪካ እና ከአፍሪካ ህብረት ዙሪያ ወጥተው ወደ መካከለኛ ምስራቅ ከዛም ወደ አሜሪካ መሄዳቸው የነበራትን የዲፕሎማሲ የበላይነትና የማስተባበር፣ በአፍሪካ ውስጥ የማስተባበር አቅምም ያጣች ይመስላል። ለማንኛውም ይህንን የአረብ ሊግ አቋምና የኢትዮጵያን መንግስት ምላሽ በተመለከተ አንደኛ፣ ሁለተኛ በአጠቃላይ ከዚህ ከውሃ መብት ጋር የተገናኙ ቁም ነገሮችን ከዓለም አቀፍ ግንኙነትና እንዳልኩት ከኢኮኖሚ አኳያ ያላቸውን አንድምታዎች እንመለከታለን። ስለዚህ እስቲ ከሰሞነኛ ዜናውን ጀምርና የአረብ ሊግ አቋም እና የኢትዮጵያን መንግስት ምላሽ እንዴት እንደተመለከታችሁት እናንሳው። ከሱ ነጥብ እንጀምርና ከዛ በኋላ ሰፋ ወዳሉት የዓለም አቀፍ ግንኙነትና የህግ ጉዳዮች እንሻገራለን። መጀመሪያ እንዴት ተመለከትከው የኢትዮጵያን ዲፕሎማሲ ሁናቴ ፍጹም?
የአረብ ሊግ ፍትሐዊ አጠቃቀም ወይም ደግሞ ፍትሐዊ አጠቃቀምና የምክንያት ፍትሐዊና ምክንያታዊ አጠቃቀም፣ equitable and reasonable use የሚለውን ነገር የተገነዘበ አይመስልም። ለአረብ ሊግ equitable and reasonable use ማለት ግብጽ ለብዙ ሺህ ዓመታት እንደተጠቀመችው ጥቅሟን ትቀጥል ነው። ለእኔ ይሄ surprise አልነበረም። የአረብ ሊግ ዛሬ እንደዚህ አፉን አውጥቶ እንዲተናገረ እንጂ indirectly ባለፉት 40 ዓመታት፣ 50 ዓመታት በለው የEPLFን፣ ELFን፣ TPLFን፣ ኢህአፓን አለ የተባለ ኢትዮጵያ ውስጥ የተፈጠረ ድርጅትን ሲደግፍ indirectly ኢትዮጵያ በራሷ ጠንክራ አባይ ላይ ያላት መብት exercise እንዳታደርግ ነው። የኢትዮጵያ መንግስት ባለፉት 40 ዓመታት ይሄ መንግስት ከመምጣቱ በፊት በኃይለ ሥላሴ በመንግስቱ ጊዜ የተካኑ ሰዎች፣ ነገሩ የገባቸው፣ የዛን አካባቢ ጂኦፖለቲክስ የሚያውቁ ሰዎች ነበረ። ኢትዮጵያ የውጭ ጉዳይ ሚኒስትር ሆነ የተለያዩ ቦታዎች ላይ የነበሩ የ security ም የእንትንም አሁንም በዛ ጉዳይ ላይ ሲሰሩ የነበሩ ቢያንስ 10 ሰዎች ያሉ ይመስለኛል በህይወት። አንድ ሶስት አራት የሆኑ የውጭ ጉዳይ ሚኒስትሮች አሉ በህይወት። በተለያየ ደረጃ የዚህን አካባቢ ጂኦፖለቲክስ የሚያውቁ ሰዎች በህይወትም አሉ። እኔ ለአብይ መንግስት አሁንም የምመክረው እነዚህን ሰዎች አሁንም የ military ና የ security ብሎም የዲፕሎማት leader ኦች፣ አምባሳደሮች አሉ። ቢያንስ እኔ እንደው ስገምት አሁን ከማውቃቸው 50 የሚሆኑ በአምባሳደር ደረጃ፣ በውጭ ጉዳይ ሚኒስቴር ደረጃ፣ በ security ደረጃ እነ አሻግሬ ይግለጡ፣ እነ ዶክተር ካሳ ከበደ፣ እነ የኮሎኔል ጎሹ፣ ዳዊት ወልደ ጊዮርጊስ ምናምን ምናምን በህይወት ያሉ ሰዎች አሉ። እነዚህን ሁሉ consult ማድረግ ያስፈልገዋል። አሁን ያደረገው move የኢትዮጵያ መንግስት አንድ መጨረሻ ላይ after the fact ያደረገው ነገር በውጭ ጉዳይ ሚኒስቴር ውስጥ ያሉ አንድ ሁለት ሶስት ዲኤታዎችን ማባረሩ መልካም ነገር ነው። መልካም ነገር ነው። በውጭ ጉዳይ ሚኒስቴር ውስጥ ሚኒስትሩ ብቻ አይደለም ዋናውን ስራ የሚሰሩት፣ ከታች ያሉ ምክትል ሚኒስትሮች፣ ዳይሬክተሮች፣ የየቦታው ዳይሬክተሮች አሉ። የሩቅ ምስራቅ፣ የቅርብ ምስራቅ፣ የላቲን አሜሪካ እንደዚያ ዳይሬክተሮች አሉ። እነዛ ናቸው ዋናው professional ስራውን የሚሰሩት። ከዛ ደግሞ አለ
ተቋማዊ አያደርግማ። አሁን
No, አይ ቆይ አልጀመርኩም ማለት ምንድን ነው? ይሄ አንደኛው ስትራቴጂ ነው። ስለዚህ ግን ከዛ መለስ ግን የኢትዮጵያ መንግስት በራሱ ከዚህ ውጪ ሁለት ነገሮች ማድረግ ይኖርበታል። አንደኛ team of የ international lawyers ማሰባሰብ ያስፈልገዋል። ሁለተኛ ነገር ደግሞ በ public diplomacy የራሱን የቻለ የአንድ የ public relation firm ቀጥሮ የግብፅን ፕሮፓጋንዳ የሚገታበትን መንገድ መጀመር አለበት። እውነት ካንተ ጎን ስለሆነች ብቻ፣ ማለት እውነት ካንተ ጎን ስለሆነች ብቻ አታሸንፍም። So በ public diplomacy ደረጃ መሰራት አለበት። ኒውዮርክ ታይምስ፣ እነ CNN እነ አሉ የተባሉ ጋዜጦች፣ መጽሔቶች ስለ አባይ መብት፣ ኢትዮጵያ አባይ ላይ ስላላት መብት ማውጋት መጀመር አለባቸው።
እና ስፍራችን ትክክል ነው ወይ?
ስለዚህ የኢትዮጵያ አሁን አንደኛ የብቃትም ችግር ስላለ ከዛም ነው የሚጀምረው።
ስፍራችን ትክክል ነው ወይ? አሁን ይታገሱ፣ ያለንበት ስፍራ፣ ይሄ ውይይት እየተካሄደ ያለበት ስፍራ ራሱ ትክክል ነው። ስፍራ ስል የዲፕሎማሲ ሀሳባዊ መስመሩን ማለት ነው። ድርድሩ የሚካሄደው በአሜሪካ ነው። ያው በነገራችን ላይ በዚህ ሂደት ውስጥ ሱዳን የአረብ ሊግን ውሳኔ መቃወሟን መጥቀስ ያስፈልጋል። አቋም መቃወሟን መጥቀስ ያስፈልጋል። ይሄ በእውነት ከዚህ በፊት የሱዳንና የግብጽ ግንኙነት ተቆርጦ ከቆየ በኋላ በተለይ በዚህ በአባይ ጉዳይ እንደገና ሱዳንና ግብጽ የመስማማት አዝማሚያ አሳይተው በጣም አሳሳቢ ሆኖብኝ የነበረ ነገር ነው። አሁን ተቃውሞ ማንሳቷ ተስፋ የሚሰጥ ነገር ነው። ግን ይሄ ተቃውሞ በኢትዮጵያ መንግስት ስራ የተገኘ አይደለም ብዬ ነው የማስበው። ግን በአጠቃላይ የዲፕሎማሲ ስፍራችን፣ የዲፕሎማሲ የአባይ ጉዳይ ያለበት ስፍራ ምንድን ነው የሚያሳይህ? የአረብ ሊግን አቋም አክለህ ማለት ነው።
ያ ፍጹም ሲል እንደነበረው አረብ ሊግ ተከተለው ወይንም ደግሞ endorse አደረገው የተባለው የግብፅን አቋም ሲቀበል አልገረመኝም ብሎ ነበር። እውነት ነው፣ የሚገርም ነገር አይኖረውም። እንግዲህ አሁን የአረብ ሊግን አፈጣጠር ስንመለከት March 22 1945 እንደ አውሮፓውያን አቆጣጠር አሌክሳንድሪያ ግብፅ ውስጥ ነው የተመሰረተው። አሁን ጽህፈት ቤቱ ያለው ግብፅ ውስጥ ነው፣ ካይሮ ላይ። እንግዲህ አረብ ሀገራትን አሰባስቧል። 22 ያህል ሀገራት አሉ። ከዛ ውስጥ አምስት ያህሉ ፈርሷል። ለምሳሌ እንደ ሶሪያ፣ ሊቢያ፣ የመን፣ ኢራቅ፣ ሱማሌን ጨምሮ። ከዛ ውስጥ በተጨማሪ አሁን አፍሪካ በጣም የሚያስፈራኝና እንደውም ስጋት የሆነብኝ በኋላ ላይ የአረብ ሊግ አባል ሀገራት ሆነው በዚህ ስምምነት ውስጥ የገቡት እነ ጅቡቲ፣ ሶማሌ ሲገቡበት ነው። ኤርትራ የ observer position አላት አረብ ሊግ ውስጥ። አምስት observer position ካላቸው ውስጥ አንዷ ኤርትራ ነች። እነኚህ በሆኑበት ሁኔታ ላይ
አሁን ጅቡቲ የኢትዮጵያ
ሳምባ ነች፣ መተንፈሻ ነች። በቃ በውጭ ገቢ ሁሉ በዛ ነው።
በዛው ልክ ደግሞ ግን አጠቃላይ ህልውናዋም ደግሞ የሚመሰረተው በኢትዮጵያ ላይ ነው ልትል ትችላለህ። ቀላል የማይባል ገቢዋ እሱን ተጠቅሞ በቃ ከኢትዮጵያ ፍላጎት አኳያ ተጻራ እንዳትሄድ ማድረግ አለመቻሉ በእውነት በጣም
አማራጭ አለ ወይ ነው እኮ አሁን አየህ ችግሩ። በኋላ ላይ ልመጣበት ያሰብኩትን ሀሳብ ቀድማ መጣኸው። እነ መለስ ዜናዊና ትህነግ እንትን ምንድን ነው ወደብ ሸቀጥ ነው ሲሉህ እንዳልሆነ የምትረዳው ይሄኔ ነው። ግብፅ ጅቡቲን ተጽዕኖ በጅቡቲ ላይ ተጽዕኖ አድርጋ ይሄ አረብ ሊግ አባል መሆኗን እንግዲህ አሁን ያወጡትን መግለጫ ያየህ እንደሆነ የውሃ ደህንነት የአረብ ሀገራት ብሔራዊ ደህንነት አካል ነው፣ "Water security is an integral part of Arab national security" ብሎ እኮ ነው አሁን መግለጫ የወጣው አይደለ? ይሄ መግለጫ ሲወጣ እንግዲህ የአረብ ሀገር አባል ነች ጅቡቲ። ስለዚህ ለዚህ ለግድቡ ስራ የሚውል የትኛውም ቁሳቁስ ወይም ግብአት የሚሆን የትኛውም ማሽን ወደ ኢትዮጵያ እንዳይገባ ከልክዪ ብትላት Egypt፣ ማነው ግብፅ ኢትዮጵያን ብትከለክል ምንድን ነው ያለን አማራጭ ነው?
ወታደራዊ ትብብር ጭምር ሊኖር ይችላል እንዴ? ይሄ እኮ የብሔራዊ ደህንነት ጉዳይ ካደረግከው በኋላ ወታደራዊ ትብብር አይኖርም ልትል የምትችልበት መንገድ የለም። ግን ኢትዮጵያስ ራሱ ባለፉት 2 ዓመታት የአረብ ሊግ አባል ለመሆን አይመስልም ወይ ጥረቷ?
እሱም ይመስላል።
እኔ እንኳን እዛ ድረስ አልደርስም። ትንሽ የተለጠጠ ይመስለኛል። በሚቻለው መጠን ገንዘብ ለማግኘት የሚደረግ ጥረት ነው።
ገንዘብ ለማግኘት ብቻ አይደለም የሚደረገው ጥረት። በኢትዮጵያ ውስጥ ፕሮጀክቶች ሲሰጧቸው ስታይ በአጠቃላይ አሁን እኮ የተደረገው ኑና invest አድርጉ እኮ አይደለም የተባለው። ከዛ በፊት በአፍሪካ ህብረት አንድ ነገር ማስታወስ እፈልጋለሁ እዚህ ላይ። የኢትዮጵያና የኤርትራ ጉዳይን በተመለከተ፣ አሁን የኢጋድ የኤርትራ አባልነትን በተመለከተ የኢትዮጵያና ኤርትራ ተብሎ አሁን የት እንደደረሰ አይታወቅም። በእርግጥ ግንኙነቱ በምን ደረጃ ላይ እንዳለ ግን ከአፍሪካ ሀገራት ይሰማ የነበረው ቅሬታ እንዴ እኛ እኮ ከኤርትራ ጋር ያለንን ግንኙነት ያቆምነው ለኢትዮጵያ ስንል ነው እና በዚህ ውስጥ የአፍሪካ ሀገራት heads up እንኳን አልተሰጣቸውም። እንደው እንዲህ ልናደርግ ነውና እወቁት የማለት ነገር እንኳን አልተሰጣቸውም እና በዚህ በጣም ከፍተኛ እሺ።
ኤርትራ የኢጋድ አባል አይደለችም፣ አልፈልግም ብላ ውጭ ነው ያለችው።
ግብዣ ቀርቦ ነበር። አሁን ተቃውሞ ከዛ በፊት ታግዳ የነበረው በኢትዮጵያ ጉዳይ ነው ለማለት የፈለግኩት ምንድን ነው፣ በአፍሪካ ስር በአፍሪካ ጥላ ስር ይካሄዱ የነበሩ ኢትዮጵያ አሁን ለምሳሌ በተባበሩት መንግስታት ከዚህ በፊት የሆነ ነገር ስታቀርብ ብዙ ደጋፊዎቿ የአፍሪካ ሀገራት ናቸው የነበሩት።
ጥያቄው ግብዣ ቀርቦ ነበር።
በዚህኛው ኢትዮጵያ ድምጽ ያጣችበት አንድ ሁለት አጋጣሚ መኖሩን አስታውሳለሁ። አሁን በትክክል ጉዳዮቹን አላስታወስኳቸውም ለማለት ነው። እና አጠቃላይ የዲፕሎማሲ ቅኝቱ ተቀይሮ የዛ ማህበር የዛ ጥዋ ተካፋይ ለመሆን የሚደረግ ጥረት መስሎ ነው የሚታየኝ። እሺ ቀጥል ታገስ።
እኔ ጋር ልመለስ። እሺ አሁን እንግዲህ እንደሰማችሁት በስፋትም መነጋገሪያ ሆኖ የከረመው ባለፈው ሮብ ዕለት የካቲት 25 ቀን ካይሮ ላይ በነበረው የአረብ ሊግ 153ኛው መደበኛ ጉባኤ ላይ ግብጽ ነች ይሄንን ሰነድ አርቅቃ ያቀረበችው። ቅድም ቴዲ ስትናገር እንደነበረው የሱዳንን እና የግብፅን ስም ማን አስገብታ አሜሪካንና የዓለም ባንክ ያቀረቡትን ረቂቅ ኢትዮጵያ እንድትፈርም ተጽዕኖ ይደረግባት፣ የአረብ ሀገራት ባላቸው bilateral relation with Ethiopia ተጽዕኖ ማድረግ አለባት እና ሰነዱም አግባብነት ያለው ፍትሐዊና ሚዛናዊ ነው፣ fair, just and balanced የሆነ ሰነድ ነው አሜሪካና የዓለም ባንክ ያቀረቡት እና ይህን እንድትፈርም አስገድዷት የሚል አቋም ነው ይዘው የወጡት። እና በዚህ ላይ እንግዲህ ምንድን ነው ቅድም ፍጹም ሲል እንደነበረው መግለጫው ላይ የተንጸባረቀው ነገር ምንድን ነው? ግብጽ ታሪካዊ የውሃ አጠቃቀም መብት ስላላት ይሄ ታሪካዊ መብቷ እንዳይነካባት የሚልና ቅድም እንዳልኩት የዚህ water security የአረብ አገሮች የደህንነት ጉዳይ እንዲሆን አድርገው ነው። የሚገርማችሁ ነገር እንግዲህ ኢትዮጵያ ለጅቡቲ በፓምፕ ነው ውሃ በነፃ የምታስተላልፍላት እና እዛ ውስጥ ያለችው ጅቡቲ ነች። እንግዲህ ውሃ የግብጽ ውሃ
እኔ እንደመስለኝ ጅቡቲ እንደው ሳስበው ከጥቂት ጊዜ በኋላ ከዚህ withdraw ታደርጋለች። ምንም እንትን የለኝም። ግን ቁም ነገሩ ምንድን ነው? አሁን
የኢትዮጵያ
ኢትዮጵያ የተጋረደባት አደጋ ዛሬ ኢትዮጵያ አሁን ካለው ሁኔታ አንጻር የተጋረደባት አደጋ በጣሊያን ጊዜ ከነበረችበት አደጋ የባሰ ነው። በጣም ይሄ ነገር በጣም በጣም seriously መታሰብ አለበት። ምንድን ነው የኢትዮጵያ ላይ አሁን እንግዲህ ዛሬ የአረብ ሊግ ይሄ ካይሮ ሆኖ ከዚህ የተሻለ ከዚህ ያነሰ መግለጫ ስለ equitable and reasonable use እንዲ እንትን እንዲል አንፈልግም እና ሁልጊዜ የምንለው የነበረው ነው።
ብለን አንጠብቅም።
I think እዚህ ሬዲዮም ጋር ብለናል ለአመታት። የኢትዮጵያ አሁንም ዛሬ ታሪካዊ ጠላቶች አሏት። ኢትዮጵያ ታሪካዊ ጠላቶቿ ከነዛ መሀል አንድ ሶስቱ ድምጥማጣቸው ጠፍቷል። እነ ሲሪያ፣ እነ ሊቢያ፣ እነ ኢራቅ ድምጥማጣቸው ጠፍቷል። ገና ድምጥማጣቸው የሚጠፋ አገሮች አሉ። ግን አሁን እነሱ ብር ያላቸው ሀገሮች ናቸው እና ተኝተው የነበሩ ኢትዮጵያ ይህንን ግድብ ገንብታ እዚህ ስትደርስ 70% እስኪደርስ ተኝተው ተኝተው ብቻ ሳይሆን በራሳቸው በነበራቸው turmoil ምክንያት ምንም ሊያደርጉ ያልቻሉ አገሮች አሁን እየነቁ ነው። ግብጽ ዛሬ አይደለም እንደዚህ ያለችው። እኔ ገና ዩኒቨርሲቲ እያለሁ የዛሬ 20 ምናምን ዓመት የግብጽ የ parliament speaker 1 ሚሊሜትር ውሃ ኢትዮጵያ ግብጽ ገና ሳታስበው ኢትዮጵያ ከነካች እኛ ኢትዮጵያ ላይ ጦርነት እናውጃለን ያለው። እና ይሄ ዛሬ ፖለቲካ ለሚከታተሉ፣ ዛሬ ለነቁ፣ ዛሬ የጂኦፖለቲክሱ እንትን ላላቸው ሰው ዛሬ ግብጽ ግብጽ ይሄ ለዘመናት የኖረ ነው። 1929፣ 1959 ግብጽና በእንግሊዝ ቅኝ ግዛት ጊዜ በነበሩ ከዛም በኋላ ግብጽና ሱዳን ሲፈራረሙ እንደውም ክርክሩ የነበረው ግብጽ ሱዳንን እንዲህ አርጊ እንዲህ አርጊ ውሃ እንዳይቀንስ ምናምን ምናምን እንጂ የኢትዮጵያ እዚያ ላይ አልታሰበም። ኢትዮጵያ በታሪክ ብዙ ጊዜ ከዓለም ባንክም ከሌሎች አገሮች ብድር በምጠይቅበት ጊዜ በኃይለ ሥላሴ ጊዜ ጀምሮ አባይን በተመለከተ block ስትደረግ የነበረችው በዚህ ምክንያት ነው። ዛሬ አይደለም ኢትዮጵያ አባይን መገደብ የፈለገችው፣ የቆየ ነው። ስለዚህ ኢትዮጵያ ላይ ሁሉ ልገነጠላለሁ ያለ LF የሚለውን ታርጋ የለጠፈ ተቃዋሚ ድርጅት በአረብ ሀገር በአረብ ሊግ ሲረዳ፣ በግብጽ ሲረዳ፣ ግብጽ ቢሮ ሲከፍት የነበረበት ምክንያት ኢትዮጵያ ተዳክማ አባይ ላይ እንቅስቃሴ እንዳታደርግ ነው። ይሄ ነው። ይሄንን ያልተገነዘበ ኢትዮጵያዊ ካለ ዛሬው አብይ ጎን ቁሙ ምናምን እያለ እምቡር እምቡር የሚል አልገባውም ማለት ነው። አብይ አይደለም የኛ እንትን፣ ይሄ የኢትዮጵያ ጉዳይ ነው። ስለ አብይ አይደለም የምናወራው። ይሄ የኢትዮጵያ ጠላቶች ዛሬ አይናቸውን አግጥጠው ለዛሬው ትውልድ እንዲተናገሩ እንጂ ይሄ የኢትዮጵያ ታሪክ ነው ካለን የውሃ እና የ strategic አቀማመጥ አንጻር። ስለዚህ አሁን ምንድን ነው መደረግ ያለበት? መደረግ ያለበት ነገር እኛ ዜጎች ምን ልናደርግ እንችላለን፣ መንግስት ደግሞ ምን ሊያደርግ ይችላል የሚለውን ያንን ነው ማውራት ያለብን እንጂ። እና ከዛ ደግሞ ምን ተደርጓል? አሁን የአብይ መንግስት ብቻ ሳይሆን 2015 ላይ ኃይለማርያም ደሳለኝ ካርቱም ጋር ሄዶ ያንን ውል ሲፈርም፣ አንድ fact ኡንም ትንሽ በማስረዳት ይኖርብናል። የአሜሪካ መንግስት የሚለው ምንድን ነው? 2015 ጋር በተዋላችሁበት በ Declaration of Principle DOP መሰረት ተንቀሳቀሱ እያለ ነው ያለው። ችግሩ ምንድን ነው? 2015 ላይ ኃይለ ማርያም ደሳለኝ የሱዳኑ ፕሬዚዳንት እና የግብፁ ተዋውሏል። March ምናምን ላይ ማለት ነው። እዛ ላይ የተዋሉት ውል አለ። ኢትዮጵያ የግድቡን ውሃ ለመሙላት እንትን ከማለቷ በፊት በ expert ሶስቱም አካሎች የሚስማሙበት expert ኦች የ notification requirement አለ። ያ ነው አሁን ችግሩ። የ2015 ላይ ኢትዮጵያ የፈረመችው መወጣት ይችላል።
በጣም ቀላል ነው እኮ።
አሁን ምንድን ነው፣ የአሜሪካ መንግስት ኢትዮጵያ ላይ በ international law መሰረት ልትወጣ ትችላለች።
ልትወጣ ትችላለህ። የኢትዮጵያ መንግስት በቃ
Notify አድርጋ አሳውቃ መውጣት ትችላለች። Of course ያ ራሱን የቻለ consequence ይኖረዋል። የ World Bank ብድር ላናገኝ እንችላለን። ግብጾች፣ የተለያዩ አረብ ሀገሮችን አሁን በአረብ ሊግ በኩል አሁን ዛሬ declaration ነው። አሁን ማየት ያለብን ከዚህ በኋላ ደግሞ እያንዳንዱ የአረብ ልጅ ደግሞ በቴሌቪዥን፣ በሬዲዮ፣ በጋዜጣ የኢትዮጵያ እንዲህ ልታደርግ ነው፣ ኢትዮጵያ ልታጠፋ ነው ተብሎ ይነገራል። ስለዚህ አሁን ለዚህ ነው ድሮ ጣሊያን አንድ ሀገር ነበረ ጠላታችን ማለት ነው። League of Nation ሄደን ሁሉ petition ያሰማንም። ዛሬ ግን እንዳለ መላው የአረብ ህዝብ ጎረቤታችን ያሉት ሁለቱ ሀገሮች ናቸው እና ይህ ለዚህ ነው መዘጋጀት ያለብን ነው።
እሺ፣ ይህን እናውራ። አሁን ይታገሱ። ምንድን ነው ማንሳት የፈለግኩት ይሄ እንደምታስታውሱት በ1928 በደንብ በትክክል እንደጠቀሳችሁት የኢትዮጵያ ከውጭ ራሷን ለመከላከል የሚያስችል መሳሪያ ለማስገባት በሞከረችበት ጊዜ በወደቦቿ ላይ የነበሩት ቅኝ ገዢዎች ስለነበሩ በጣሊያንና በማለት በኤርትራና በሶማሌ በኩል እንግዲህ ጣሊያን ነበረች። በ Italian ሶማሌላንድ ላይ ብሪቲሽ ሶማሌላንድን ደግሞ እንግሊዝ ይዛለች። በዛ በኩል ደግሞ ፈረንሳይ አለች ጅቡቲ ላይ፣ ሱዳን ላይ እንግሊዝ አለች ወዘተ። እና ሙሉ በሙሉ ተከባ ራሷን መከላከል እንዳትችል ድቅቅ እንድትል ከተደረገ በኋላ ነው በ7 ወር ጊዜ ውስጥ የፋሽስት ጣሊያን ሰራዊት አዲስ አበባ ሊገባ ይችላል። አሁን እዚህ ከበባ ውስጥ መግባታችንን ይገነዘባሉ ወይ ነው አሁን የኔ ጥያቄ። ያንን ይገነዘባሉ ወይ? ስልጣን ላይ ያለው መንግስት ይሄን ያውቃል ወይ? አውቆስ በዛ መሰረት ብሔራዊ ጥቅምን በሚያስጠብቅ፣ ኢትዮጵያውያንን በሚያስተባብር መልኩ ይንቀሳቀሳሉ ወይ ነው አሁን ዋናው ጥያቄ። ስለዚህ አሁን ዓለም አቀፍ አንድምታውን እስቲ እና ወደ ፍጹም እመጣለሁ። ህጉን በተመለከተ፣ የ water የውሃ መብቶችን በተመለከተ ታስረዳናለህ። ግን ከዛ በፊት የዓለም አቀፍ ግንኙነት አንድምታውን ወዘተ እናውራው። ይታገሱ።
ያ ትክክል ነህ ቴዲ። እንግዲህ ቅድም ፍጹም ሲል እንደነበረው ኢትዮጵያን destabilize ለማድረግ፣ አካባቢ እንዳይረጋጋ በማድረግ በመሳሰሉ ሂደቶች ውስጥ የውስጥ ጠላት በመፍጠርም የውጭ ጠላትን በመፍጠር ከኢትዮጵያ ጠላት ታሪካዊ ጠላቶች ጋር ከጎን በመቆም ግብጽ ስትፈጥር የነበረው አሻጥርና ስትራመደው የነበረው ተጨማሪ ርቀት የሚታወቅ ነው። አሁንም ቢሆን የአሜሪካ መንግስትና የ World Bank ያዘጋጁትን ፍርደ ገምድል የሆነ ሰነድ ላይ ኢትዮጵያ እንድትፈርም የአረብ ሀገራትን እያስተባበረች ኢትዮጵያ ላይ ተጽዕኖ እንዲፈጠር እያደረገች ያለችው ጥቅሟን አስጠብቆ ለመቀጠል ነው። ይሄውም የቅኝ ግዛት
ሁለት ጥሬ ሀቆችን መጥቀስ ያስፈልጋል እዚህ ላይ። ትቀጥላለህ ሀሳብህን። ግን አንዱ እንዳልከው ይሄ የዚህ ሀገር የ Treasury Secretary የሆኑት ስቴቨን ምኑችን ከኮንግረስ ለቀረበላቸው ጥያቄ ሲናገሩ አይ ኢትዮጵያ አለመፈረሟ የሚያሳዝን ነገር ነው፣ disappointing ነው ብለው በቃ በሙሉ ኃይል ምን ያህል ይሄ ነገር ኢትዮጵያ እንድትፈርመው ጫና እየተደረገ እንደሆነ የሚያሳይ ነገር እንመለከታለን። ሁለተኛ ዛሬ በዳውሮ ነው ጠቅላይ ሚኒስትሩ ሲናገሩ የኢትዮጵያ ብሔር ብሔረሰቦች የሀገራቸውን ሉዓላዊነት አሳልፈው አይሰጡም፣ ለሉዓላዊነታቸው ማንኛውንም ነገር ያደርጋሉ ወዘተ አሉ። እና እኔ አሁን እሱን ነው ልንደረደርበት የምፈልገው። ግንዛቤው አለው ወይ? አሁን ቅድም ፍጹም ያለውን ለምሳሌ በዓለም አቀፍ ደረጃ ያሉ ኢትዮጵያውያን ባለሙያዎችን አሰባስቦ የዚህ የ crisis time የቀውስ ጊዜ ቡድን ማዋቀር፣ ባለሙያዎችን ማሰባሰብ፣ ጥሪ ማድረግ፣ ኢትዮጵያውያንን ማስተባበር፣ እዚህ ነገር ላይ እንዲረባረቡ ማድረግ በዚህ ጉዳይ ላይ በፍጹም ወደኋላ እንደማይሉ ኢትዮጵያውያን ማንኛውንም ነገር እንዲከፍሉ ዓለም እንዲያውቅ ማድረግ እና ደግሞ የወዳጅ በዚህ ጉዳይ ላይ ከኢትዮጵያ ጋር ሊቆሙ የሚችሉ ሀገራትን ማፈላለግና ወዘተርፈ እሱን ስራ እየሰራ ነው ወይ? እዛ ብቃት ላይ ይገኛል?
አይመስለኝም። አየህ፣ አሁን ምንድን ነው፣ የአረብ ሊግም ላወጣው፣ የአሜሪካ መንግስትም ለወሰደው አቋም የኢትዮጵያ መንግስት መለስተኛ የሆኑ የተለሳለሱ መግለጫዎችን መስጠት ላይ ነው ያተኮረው እንጂ ከዲፕሎማሲያዊ እንቅስቃሴ አንጻር በግብጽ የተወሰደበትን maneuver የተደረገበትን እንቅስቃሴ ለመቀልበስ ያን ያህል አርኪ የሆነ እንቅስቃሴ እያደረገ እንዳልሆነ ነው የሚገባ። Of course በግለሰብ ደረጃ የኢትዮጵያ ወዳጅ የሆኑ ወይንም ደግሞ ፍትሐዊነት የቆረቆራቸው congressman ኦች ሊሆኑ ይችላሉ። ሌሎችም ሰዎች ወይም የቀድሞ የኢትዮጵያ አምባሳደር ሆነው የነበሩ፣ ኢትዮጵያ ውስጥ የነበሩ የአሜሪካ ዜጎች ጉዳዩን ፍትሐዊ አይደለም ብለው ሊከራከሩ ይችላል። ግን የኢትዮጵያ መንግስት ግብጽ ያን ያህል extra miles ተጉዛ ሌሎቹን አገራት አጭበርብራና እጅ ጠምዘዛ ኢትዮጵያ ላይ ተጽዕኖ እንዲፈጠር የምታደርገውን ያህል ጥረት ያንን የሚቀለብስ ወይም ደግሞ የሚገዳደር አይነት እንቅስቃሴ እየተደረገ አይደለም። ለምሳሌ ያህል የአፍሪካ ህብረት መቀመጫ አዲስ አበባ ውስጥ ነው። Standing ኮሚቴዎች አሉ። እነሱን ተገናኝቶ የአፍሪካ ህብረት አቋም እንዲይዝ ማድረግ፣ ኢጋድ ውስጥ እንግዲህ even
ተነጋግራችሁ ፍቱት ብሏል። በነገራችን ላይ።
ኢጋድ ለምሳሌ ያህል secretary የሆነው ሰውዬ ኢትዮጵያዊ ነው። እነኝን እንኳን ተጠቅሞ ነገሮችን ለማለዘብ ወይንም ደግሞ የተወሰደባትን የዲፕሎማሲ የበላይነት ድጋፍ ለማሰባሰቢያ ለመጠቀም ጥረት ማድረግ ሲገባ ያን ያህል የጎላ እንቅስቃሴ እየተደረገ
አቅም ማነስ እኮ ነው። አሁን ዞረን ዞረን እኮ እዛ አቅም ማነስ ላይ ነው ያለ ነው። ከዛ አንደኛ እንግዲህ መንግስት አቅም በሚያንሰው ጊዜ ይሄ የአገራዊ ጉዳይ ነው ማለት it's about national interest በሚሆንበት ጊዜ መንግስት አቅም ካነሰው ግን citizens ዜጎች ማለት ነው ተሰባስበው ሰላማዊ ሰልፍ አድርጎ ወደ ቤት ከመሄድ ባለፈ ተሰባስበው በእያንዳንዱ ሰው በችሎታው ማለት ነው፣ ችሎታ ያላቸው ሰዎች ተሰባስበው የጥናት group ተቋቁሞ ያ የጥናት group በየጊዜው ወረቀት produce እያደረገ ለዓለም ሰዎች የሚደረገውን፣ አሁን ሌሎች አንዳንድ ሰው individually፣ አሁን እነዚህ የ congressman ኡ ዝም ብሎ አይደለም የተናገረው። ለእያንዳንዱ congressman ወረቀት እየተላከ ነው፣ ይገባኛል። የ petition መፈረም እየተደረገ ነው። ያም በጣም ጥሩ move ነው። ግን ከዚህ ባለፈ ቢችል መንግስት ራሱ አንድ ቅድም እንዳልኩት አንድ የ lobby firm መቅጠር አለበት። ያ መንግስት ደግሞ በዚህ ጉዳይ ላይ ይህን ለዚህ የ lobby firm መቅጠር አለበት። ሁለተኛ public relation firm ማለት ምንድነው? የፕሮፓጋንዳ ማሽን የሚያመርትለት firm አሜሪካን ሀገር እና አውሮፓ መቅጠር። ያን ማድረግ ካልቻለ ግን ዜጎች ይህንን ነገር በራሳቸው ወስደው ራሳቸው ወረቀቶች produce እየተደረጉ የተለያዩ ጋዜጦች ጋር፣ የተለያዩ magazine ኦች ጋር የሚወጡበትን መንገድ፣ lobby ን በተመለከተ ደግሞ advice የሚሰጥበት መንገድ መፈጠር አለበት። አገር ውስጥ ደግሞ ያለው ኢትዮጵያዊ መንግስት እንግዲህ እያየነው ነው። ወይ ዘገምተኛ ነው ወይ ከነዚህ ከአረብ ሀገሮች የሚመጣውን ገንዘብ billions of dollar ይቀርብኛል ብሎ በመስጋት አሁን ይታገሱ እንዳለው ነው ያላየኋቸው መግለጫዎችም ልምምጥ ላይ ነው ያለው። ግን ዜጎች ግን ይሄ የሀገራቸው ጉዳይ ስለሆነ እነሱም መንግስት ጠንካራ ከሆነ ጠንካራ የመንግስቱን ጎን እየደገፉ፣ መንግስት በዚህ ጉዳይ ላይ ጠንካራ ካልሆነ ግን የራሳቸውን action የሚወስዱበትን መንገድ መታየት ይኖርበታል። የግብጽ ኤምባሲ እዛ አለ፣ እዛ ሰላማዊ ሰልፍ ሊደረግ ይችላል። የ European Union headquarters እዛ አለ፣ European AU አለ እዛ። ብዙ ብዙ ነገሮች ልናደርግ እንችላለን። አንደኛው argument ኣችን መሆን ያለበት እቺ ኢትዮጵያ የምትባል ሀገር ለስንት ሺህ ዘመናት ሳትጠቀምበት የኖረች አባይን አትጠቀም እያላችሁ ነው። ተመልሰን ችጋር 57% ነው የኤልፓን እንደ ስታቲስቲክስ እንደ እውነት ብንወስዱ የኤሌክትሪክ coverage ማለት ነው። ግብጽ እንደዛ ይላል እንግዲህ አሁን እንዳየሁት።
60% ኡ ኤሌክትሪክ አያገኝም ኢትዮጵያ ውስጥ በ household level።
እንግዲህ የተለያዩ አንደኛው 44% ይላል፣ አንደኛው 50%፣ እንደ 57% እንኳን ብንለው ማለት we give the benefit of the doubt።
Recently እንኳን መስከረም ላይ ፕሬዚዳንቷ የተባበሩት መንግስታት ጠቅላላ ጉባኤ ላይ ሲናገሩ እንደሰማ ነው 60% የሚሆነው የኢትዮጵያ ሕዝብ
ስለዚህ 40% coverage ያላት አገር የራሷን ውሃ ትጠቀም ነው ወይ የምትሉት አይነት የሚል አለ አይደል? የማደግ መብትንም ይነካል ይሄ፣ የ poverty reduction የድህነት የመቀነስን መብት። እነዚህ እንግዲህ እነ World Bank እና IMF እንሟገትለታለን ከሚሉት ዓላማ አንጻር ማለት ነው። እና ያ ነው ያለው።
ፍጹም ይገርምሃል። አሁን ትራምፕ ጋር ሄደው ይሄንን ነግረውታል እኮ፣ በቃ ኢትዮጵያ ሕዝብ ይሄ ይሄ ችግር አለበት፣ እንደዚህ መሆኑን አላወቅኩም ነበር ምናምን ብሎ ነው እንግዲህ ደልሎ የመለሳቸውና ያን የመሰለ ፍርደ ገምድል ህግ ያወጡት። አሁን ኢትዮጵያ ባለፈውም ሳምንት ስናገረው ነበረ። ይሄ የአባይ ውሃ መጠቀም ወይም ደግሞ hydroelectric energy ን produce ማድረግ፣ generate ማድረግ it's not about development, right? ይሄ የ survival issue መሆን አለበት። ልክ ግብፅ እንደምትለው የህልውና ጉዳይ ነው የሚለው ነገር ላይ ነው መተኮር ያለበት። ከዛ ትርክት ውስጥ መውጣት አለብን። Developmental issue ከሆነ developmental issues options አለ፣ አማራጭ አለ። እነኛ እነሱ የህልውና ጉዳይ ነው የሚሉት። እኛ ጋር በረሃብ በችጋር የሚያልቀው ህዝብ፣ በጨለማ ውስጥ በበሽታ ውስጥ የሚኖረው ህዝብ ከጠቀስን ግብፅ 90% ከኢትዮጵያ በሚመጣ ውሃ እየተጠቀመች እኛ ግን የአባይን ልጅ ውሃ ጠማው ምናምን እያልን ተረት ስንተርት መኖር እንደሌለብን ማሳየት ያለብን this is በቃ የ survival issue ነው።
ለዚህ ነው አሁን የተለያዩ idea ዎች
በዛ ደረጃ ታይቷል ወይ የምለው ለዚህ ነው።
ግን ለዛ ነው የተለያዩ idea ዎች የሚሰበሰቡበት አንድ የሆነ institution ሲኖር ነው ማለት ነው። አሁን የይታገሱ አስተሳሰብ አለ፣ የኔ አለ፣ ያ ተሞርዶ ተሞርዶ አንድ አገር አገራዊ መሪ ይሆናል ማለት ነው። አገራዊ መሪ ይሆንና እንደ መፈክር ጽሁፎች ሁሉ የሚወጡት፣ መፈክሮች የሚወጡት፣ መፈክሮች ስለ ይሄ ሰላማዊ ሰልፍ ጋር የሚወጡ መፈክሮች ሳይሆን አለ አይደለ ለአንድ የ newspaper article፣ የጥናት article opening page የሚሆኑት ወይም ደግሞ talking point ኦች እንደዚህ አሁን የ World Bank፣ የዓለም የ Treasury Department፣ የ State Department state talking point ኦች የሚሆኑትን ነገር እንትን ለማለት ኢትዮጵያን በዚህ ጉዳይ ላይ ተሰባስበው አንድ አይነት ሌላ እንኳን ባይስማሙ በዚህ ጉዳይ ላይ ተስማምተው የ best interest of Ethiopia፣ ኢትዮጵያን ዘላቂ ጥቅም በሚያስከብር መልኩ መሰባሰብ ያስፈልጋል ማለት ነው።
አሁን ስለ መንግስት ደጋግመን የምናወራው አብይ ስለሆነ ስላልሆነ አይደለም። በኢትዮጵያ ውስጥ የኢትዮጵያ state በጣም evasive የሚባል በጣም ትልቅ ነው state ኡ ማለት ነው። አሁን ያለው የኢትዮጵያ መንግስት ሳይሆን በአጠቃላይ የመንግስት ሚና በኢትዮጵያውያን ህይወት ውስጥ በጣም ብዙ ነው የሚወስደው ስፍራ። በሀገሪቱ ውስጥ ወደ ስንት 80% ገደማ ነው ቀጣሪው መንግስት ነው። እንደውም ከመንግስት በኋላ በራቀ ርቀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ቀጣዩ ቀጣሪ መሆኗ የሚነገርላት እና በዜጎች ህይወት ውስጥ ያለው ሚና፣ ሁለተኛ ደግሞ በኢትዮጵያ ውስጥ ባለው የዴሞክራሲ እጥረት ምክንያት በአገሪቱ ወሳኝ የሚባሉ ጉዳዮች ላይ የማይጠየቅ ውሳኔ ሲሰጥ የከረመው እና አሁንም እየሰጠ ያለው መንግስት ነው። ግን የአገሪቱን ሀብት ያው እንደምታውቀው በመሬት ፖሊሲው ምክንያት እና በሌሎች ጉዳዮች ምክንያት ከአቅሙ በላይ የሆነ የሀገሪቱ ሀብት በመንግስት ቁጥጥር ስር ነው ያለው። በዚህም ምክንያት ለመንግስት አማራጭ ሊሆን የሚችል political class ሊፈጠር አልቻለም። ስለዚህ መንግስት የሚያደርገው ነገር በኢትዮጵያ ውስጥ የህይወትና የሞት ጉዳይ ይሆናል። ስለዚህ አሁን መንግስት የሚያደርገውና የማያደርገው ነገር የሚያሳስበን በዚህ አሳዛኝ ሰፊ ሚናው ምክንያት ነው። አሁን መንግስት ምን እኔ አሁን ይሄ በየአደባባይ ኢትዮጵያ እንደዚህ አትሆንም፣ ሉዓላዊነታችንን አሳልፈን አንሰጥም፣ እንደዚህ ብሔር ብሔረሰቦች አሳልፈው አይሰጡም ወዘተ የተባለ እንዲህ ዝም ብሎ የምርጫ ቅስቀሳ ሲደረግበት እንመለከታለን። ግን ያ የዲፕሎማሲ ግንኙነቶቹ ግን በግለሰብ charisma መሰረት እንዲደረጉ ነው እንጂ ውሎቹ በስርዓት በተቋማት ውስጥ አይካሄዱም። ፓርላማ ቀርቦ እንኳን ይሄ እንደዚህ fraud የሆነው፣ ሀሳዊ የሆነው ምክር ቤት፣ ምክር የሚያስፈልገው ምክር ቤት ራሱ አይቀርብለትም። ስምምነቶቹ ቀርበውለት ratify ሲያደርግ ወይ ሲያጸድቅ አይታይም። በራሱ ዝም ብሎ ግለሰቡ፣ አብይ የተባለው ግለሰብ በራሱ የግል ወዳጅነትና የግል ፈቃድ ነው ነገሮችን የሚያካሂደው። ከሀገራት ጋር የሚያደርገውን ስምምነት እንኳን ለሌላ ለውጭ ጉዳይ ሚኒስትር እንኳን የማይሰጥባቸው ጊዜዎች አሉ። ሲጠይቁትም ምን አገባችሁ ያለባቸው ጊዜዎች ስለመኖራቸውም ይዘገባል አንዳንድ ቦታ ስመለከት። እና በዚህ ሁኔታ ይህንን ከባድ ችግር፣ ይህንን ከባድ ተግዳሮት መወጣት እንዴት ነው የምንችለው ነው እና እሺ።
እኔ ቅድም ፍጹም ያለው ላይ እንዲሁ ሀሳብ ለማከል ያህል አሁን ህዝብ ዘንድ መነቃቃት ተፈጥሯል። አሁን informally የምታያቸው ነገሮችን ስትመለከት እንዲህ ቁጣ የመፈጠር አይነት ነገር መነቃቃት አለ እና ይሄንን እንዴት ነው መንግስት manipulate ማድረግ የሚችለው? Plus እኛም ፍጹምም እኔም ቴዲም ሌሎቻችንም እንዲህ መሆን አለበት፣ እንዲህ መሆን አለበት እያልን ምክር ሀሳብ እናቀርባለን፣ recommend እናቀርባለን። ግን በተጨባጭ ምንድነው የእኛስ ሚና እንደ ግለሰብ? እኔ አንድ እንደ ኢትዮጵያዊነታችን ምንድን ነው ማድረግ ያለብን?
አንዱ ይሄ ነው፣ አንዱ ይሄ ነው፣ አንዱ ይሄ ነው። መንግስት እኮ ፈልጎት አይደለም። በነገራችን ላይ አሁን እዚህ ባለፈው ከኤርሚያስ ለገሰ እዚህ ስቱዲዮ መጥቶ ከውስጥ የተገኙ ምንጮችን በተመለከተ መረጃ ሲያጫውተን ነበር ለርዕዮት ተከታታዮች ማለት ነው። እና አንዱ አንስቶት የነበረው ያንን መረጃ ጠቅሶ ምንድን ነው፣ የአባይ ጉዳይ በብልጽግና ፓርቲ የውስጥ ስልጠናና ስብሰባ ላይ ተነስቶ ምርጫ ሆኖ የቀረበው ምንድን ነው? እንዴት እናድርግ? ይህንን ውል ካልተቀበልን ብድር እናጣለን። ይህንን ምንድን ነው? ይህንን ውል ካልተቀበልን ብድር እናጣለን። ይህንን ውል ከተቀበልን ደግሞ ስልጣን እናጣለን እና ምን እናድርግ የሚል ነበር ውይይቱ። አገሪቱን ይጎዳል አይደለም፣ ብሔራዊ ጥቅምን አሳልፎ ይሸጣል አይደለም፣ ሉዓላዊነታችንን ያስደፍራል አይደለም፣ ለነገ ትውልድ ችግር ይፈጥራል የሚል issue አይደለም የተነሳው ነው የምልህ።
እኔ እሱን ብሔርተኛ ማለት ይሄ ምንድን ነው ethnic nationalist ከሆኑ ፓርቲዎች ወይንም ደግሞ እዛ ውስጥ ካሉ ስብስቦች ይሄ ሀገራዊ ክብር፣ ሀገራዊ ጥቅም ምናምን የሚባለውን ነገር አስበውት ይሰራሉ የሚል፣ ያስቡታልም የሚል ቅዠት የለኝም። አያረጉትም፣ አይፈልጉትም። እንዳልከው የራሳቸውን ጥቅምና የራሳቸውን ፍላጎት ይሄ short term interest ከማስጠበቅ አንጻር ካልሆነ በስተቀር ከዘላቂነት አንጻር ይሄን ያህል far sighted ሆነው ያስቡታል፣ ያደርጉታል ማለት አልችልም። ያንን መጠበቅ እንትን ይላል። እንዳልከው ግን ጥቅም የሚያስገኝ ከሆነ የትኛውንም አይነት ሁኔታና አጋጣሚ ተጠቅመው የሰውን ስሜት ለመኮርኮርና ለማነሳሳት ይጠቀሙበት ይሆናል። ግን philosophy ው ላይ ነው ትልቁ ችግር ያለው። Philosophy ው ላይ የ nation ን interest እና የ nation ን privilege ለማስጠበቅ ሳይሆን ፓርቲ ምን ይጠቀማል፣ የእኔ ስብስብ ምን ይጠቀማል ነው። ለምሳሌ ያህል ከትላንት ወዲያ የካራማራ በዓል ተከበረ ኢትዮጵያ ውስጥ። የመጣውን ግብረ መልስ ካየህ አንደኛው ይሄ ጦርነትን romanticize አታድርጉ፣ romantic አታድርጉት ምናምን፣ ጎረቤቶቻችን ይቀየማሉ፣ ያኮርፋሉ ምናምን የሚል አሳፋሪ አይነት አስተያየት ነው ሲመጣ የነበረው። እንግዲህ እነኚህ እኮ አሁን ፍቅር ምናምን የሚሉ ሰዎች በአንድ መንገድ ህዝብ ሲያስጨፈጭፉ የነበሩ፣ በሌላ መንገድ ደግሞ ትርክት፣ የውሸት ትርክት ፈጥረው እዚህ ጋር እጅ ተቆርጧል፣ እዚህ ጋር አንገት ተቆርጧል እያሉ ያንን memorize የሚያደርጉና ያንን celebrate የሚያደርጉ ሰዎች ናቸው። አሁንም ቢሆን እኔ አንድ የኢትዮጵያ መንግስት ላይ አንድ ደግሞ ትልቁ ችግር የማየው፣ ምናልባት በኋላ ላይ በዚህ በዓለም አቀፍ የውሃ አጠቃቀም ህግ ላይ ስለ transboundary waters law ስናወራ ፍጹምም ያነሳ ይሆናል። ግን የኢትዮጵያ መንግስት አዎ አንድ በጣም naivety የምትለው ማለት በአንድ በኩል ምናልባት ስልጣኔ ነው፣ የዓለም አቀፍ ህግን ማክበር ነው ምናምን ብለህ እንደው ጥሩ የሆነ መልስ ማለት ግብረ መልስ ልትሰጠው ትችላለህ። To be በቃ politically correct ለመሆን ማለት ነው። ግን በሌላ በኩል የምታየው naivety እና ወይንም ደግሞ ቅጥ ያጣ የዋህነት ወይንም ደግሞ አጉል ለሌሎች ልቆርቆርና ልጨነቅ የሚል አይነት ነገር ትመለከታለህ። ለምሳሌ ያህል በእያንዳንዷ issue ላይ የታችኛውን የተፋሰስ ሀገራት ጥቅምና ፍላጎት አስገብተን እንደዚህ ሆኖ እንደዛ ተፈጥሮ ነው እየተባለ እነሱ እኮ ዞር ብለው አያዩህም። አንድ ማንኪያ ውሃ እንድትጠቀም ወይንም እንድትወስድ እኮ አይፈቅዱልህም። አሁን ብዙ ጊዜ ግን የኢትዮጵያ መንግስት የምታየው በቃ responsibility ይሰማናል morally።
ዞሮ ዞሮ እኮ ያ ነው። አየህ አሁን ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትርም ነው፣ የገንዘብ ሚኒስትርም ነው፣ የኢትዮጵያ የ international economist ነው፣ he's chief healer ምናምን ሁሉን ነገር እሱ ነው።
ግን chief አትክልተኛ
እና ችግሩ እዛ ላይ ነው። ገብተዋል። So ግን ለዚህ ጉዳይ ላይ capable የሆኑ ሰዎች ቢኖሩ የውጭ ጉዳይ ሚኒስትር የውጭ ጉዳይ ሚኒስትርን ይዞ ይቀመጣል ማለት ነው። Attorney general ኡ ሲያወራ እንስማው። ለምሳሌ በዚህ ጉዳይ ላይ ምንድን ነው የኢትዮጵያ እዚህ ላይ ያላት መብት በሚባልበት ጊዜ ለምሳሌ እኔ አራት ሰዎች press conference ቢሰጡ ደስ ይለኛል ማለት ነው። የውሃ ሚኒስትሩ አለ እዚህ፣ attorney general ኡ እዚህ ቁጭ ብሏል ከጎኑ፣ የውጭ ጉዳይ ሚኒስትሩ አለ እና ደግሞ የ international economy ወይም የኢኮኖሚ ሚኒስትር ካለ እዛ አራቱ ማለት ነው። ገብቷል ነገሩ ምንድን ነው? ይሄንን ከዛ አንጻር ነው የሚታየው እና የኢትዮጵያ የውጭ ጉዳይ ሚኒስትር ስለ ኢትዮጵያ ያላትን በ diplomatic ሚና የዓለም አቀፍ ምናምን ምንድን ነው፣ የእኛ ሚና ምንድን ነው ያን ያስረዳል። Attorney general ኡ ያለውን የዚህ የ water ህግ ወይም የተፋሰስ ሀገሮችን ህግ ያስረዳል። የውሃ ሚኒስትሩም እንደዛው እንደዛው ማለት ነው። እና ምንድን ነው ጠቅላይ ሚኒስትሩ ነው እሱ የሁሉም ጉዳይ ኃላፊ ተጠሪ ነው እና ኢትዮጵያን አሁን ለመጠቃለል ያለው እዚህ ጉዳይ ላይ ግን መንግስት የመንግስትን ብቻ ተከትሎ መንግስትን ከመንግስት ኋላ ኮቴ እንደ ጀሌ መሄዱ እንደማያዋጣን አይተናል።
ልክ ነው
ሁለተኛ መንግስትን ብቻ ደግሞ በመንቀፍ ደግሞ አገራችንን አንችልም። ስለዚህ እኛ በራሳችን የራሱን የቻለው task force ወይም ደግሞ የ crisis group ተቋቁሞ አገር ውስጥም ሆነ አውሮፓም ሆነ አሜሪካ በተለያዩ ዘርፎች በ public diplomacy፣ በ international law፣ በዚህ በ lobby፣ በዚህ በኩል የሀገራችን የመንግስትን ጥቅም አይደለም፣ የመንግስትን ፍላጎት የሀገራችንን ጥቅም እናስከብርበት መንገድ መፈጠር አለበት። ይሄ ነው የኔ።
እሱ ጋር ያለው ችግር ምንድን ነው? እንዲህ አይነት የዲፕሎማሲ ስራዎች የሚካሄዱት ከሞላ ጎደል በመንግስታት መሀል ነው። ታውቃለህ አንተ መቼስ ለምሳሌ የኢትዮጵያ የባህር በርን በተመለከተ፣ በጣሊያን የተፈጸመውን ጭፍጨፋ በተመለከተ ካሳ ለማስከፈል በተደረገ ጥረት፣ የግራዚያኒ ሐውልት ሊሰራ ሲል ኢትዮጵያን ባቀረቡት ተቃውሞ ወቅት፣ የኢትዮጵያና ኤርትራ ጦርነት ከተካሄደ በኋላ የአልጀርስ ስምምነት እንዳይፈረም ኢትዮጵያውያን ጥረት ሲያደርጉ የኢትዮጵያ መንግስት ዳተኛ ብቻ ሳይሆን አፍራሽ የሆነ ሚና ስለነበረው ፈቅ ማለት አልተቻለም አይደለ? ምክንያቱም እዚህ ውስጥ መንግስት ያለው ሚና ወደር የሌለው ነው። ያሳዝናል። ይሄ ግን በቃ በመንግስታት መሀል የተባበሩት መንግስታት ብትሄድ ወይ ሌላ ቦታ ብትሄድ አይ ይሄ እኮ የመንግስታት ማህበር ነው፣ መንግስታችሁ ከደገፋችሁ ልንሰማችሁ እንችላለን፣ ወይም በመንግስት በኩል ከመጣችሁ ልንሰማችሁ እንችላለን፣ አለዚያ ግን በቃ ያው ምክረ ሀሳቦቻችሁን እንቀበላለን፣ በተረፈ ምንም ማድረግ አንችልም ብለዋል በተደጋጋሚ።
ገብቶኛል። ግን አሁንም እንደዛ ስላሉ አብረን አርፈን እንቀመጥ ማለት
አይደለም። ማድረግ ያለብን ግን አሁን መንግስትን መንቀፍ በተመለከተ ስላነሳ ነው። እኔ መንግስት አለ ምህረት መቀጥቀጥ አለበት ብዬ ነው የማስበው። ለምንድን ነው?
አይነቀፍ አላልኩም።
ቆይ ቆይ አላልክም። አይ ነው ግን ይህንን የምናደርግበትን ዓላማ ለመግለጥ ነው። መንግስት ይሄንን ውል ከፈረመ የፖለቲካ ሞቱን እንደሚሞት እንዲያውቅ ማድረግ ይኖርብናል። ያንን ለማድረግ ደግሞ የዜጎች ግንዛቤ መፈጠር አለበት አይደለ? የፖለቲካ ሞት የሚያስከትል አደጋ መሆኑን እንዲያውቅ፣ ስልጣኑን እንዲያጣ የሚያደርግ መሆኑን እንዲያውቅ ካላደረግን በስተቀር እኔ ይሄ መንግስት ይሄን ውል ይፈርማል ብዬ ነው። አሁን ባይፈርም ከምርጫ በኋላ ይፈርማል ይሄንን ውል። እሺ።
ኢትዮጵያ ውስጥ አሁን የኢትዮጵያን ጥቅም በማሳጣት እና የኢትዮጵያን ክብር በማዋረድ የኢትዮጵያ መንግስት ስልጣን አጥቶ ያውቃል የሚል trend ወይንም
አሁን አለ እንደሆነ የምለው ለምሳሌ TPLF ለምሳሌ snowball እኮ ነው የሚያደርገው አይደለ? እየተከመረ ነው የሚሄደው። አሁን በስተመጨረሻ የደረሰበት ምንድን ነው? የሆነ ክልል ፓርቲ የሆነ ወረዳ ፓርቲ ወደ መሆን ዝቅ እንዲል የሆነበት ምክንያት በኢትዮጵያ ጥቅም ላይ በሰራው ተደጋጋሚ በደል ምክንያት ነው።
Still ግን worship የሚያደርጉት አካላት አሉ።
ትተዋቸዋለህ። እሱማ ምን ናዚ ሲያጣል እንዴ?
Yeah, of course ነው። ግን ኢትዮጵያ ውስጥ የኢትዮጵያን ጥቅም በማሳጣት በተለይ አሁን ላለፉት 30 ዓመታት ኢትዮጵያን ሲመራ የነበረው ገዢ ፓርቲ ምንም ያጣው ነገር የለም። ወደብ አሳጣን፣ አንድን ክልል ወይም ክፍለ ሀገር ሙሉ በሙሉ አስገነጠለ። ከዛ ደግሞ 70,000 እና ከዛ በላይ ያህል ልጆች
በኢትዮጵያዊ ብሔረተኞች ድክመት ነው የምለው እሱ በኢትዮጵያ ድክመት ነው።
አስጨፈጨፈ። ማያውቀውንም ህግ ሄዶ ፈረመ። በቃ ሁሉ ስህተት ሲሰራ excuse የተሰጠው ወይንም ደግሞ በኃይልና በግድ ሲመራ ቆይቷል። ይሄ በመሆኑ የሚለወጥ ነገር አለ አይደለም። ግን ቅድም ፍጹም ያነሳው ጉዳይ ላይ ጥሩ ሀሳብ ነው ያነሳው። እውነት ነው፣ መንግስት ትልቁን ሚናና ትልቁን ድርሻ ይወስዳል ቴዲ አንተ ስትል እንደነበረው። ነገር ግን መንግስት ደግሞ ያለበትን ክፍተትና ድክመት በማየት ሌሎች እንትን ተቆርቋሪ የሆኑ ወይንም ደግሞ concerned የሆኑ ኢትዮጵያውያን ምሁራን ወይንም ደግሞ እውቀትና ልምድ ያላቸው skill ያላቸው ሰዎች የራሳቸውን ሚና መጫወት መቻል አለባቸው። ይሄ ብዙ ጊዜ የሚሰጥ recommendation ነው። ግን who should take the lead የሚለው ነው። አሁን ማን ነው lead ኡን ወስዶ initiative ን ወስዶ ማንቀሳቀስ ያለበት? አንድ ሰው must መምጣት አለበት ፊት መስመር ላይ። እና ለዛም አንድ ሰው እንዲህ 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 አይነት ሀሳብ አለ እንዲናደርግ ኑ እንደዚህ እንፍጠር የሚል ነገር እንቅስቃሴ መፈጠር መቻል አለበት።
እሺ፣ ወደ ፍጹም እንምጣና እሺ፣ ወደ ፍጹም እንምጣና የውሃ መብቶችን በተመለከተ አሁን ቀደም ሲል የጠቀስካቸው እሱ ላይ እናውራ። አሁን አንዱ ስራችን ሰው እንዲያውቅ ማድረግ ነው ብለናል እና ዛሬ ውይይቱንም አንዱ እንድንከፍት የፈለግንበት ምክንያት አንዱ በመሰረቱ ኢትዮጵያ በዚህ የአባይ መብት ግድብ ላይ በዓለም አቀፍ ግንኙነት በዓለም አቀፍ ሕግ ያሏት መብቶች ምንድን ናቸው የሚለውን ባጭሩ፣ ይሄ የዓለም አቀፍ ሕግ ጉዳይ በጣም ሰፊ ነው፣ እጅግ ብዙ literature ያለበት ነገር እንደሆነ ይገባኛል። ግን አሁን ለዚህ አውድ እንዲሆን ፍጹምም ይታገሱም እስቲ እናነሳሳቸው። ባንተ ልጀምር።
እንግዲህ የውሃ መብት ወይም የተፋሰስ ሀገሮች መብት በ1997 የተዋዋሉት የ United Nation ውል መሰረት Equitable and reasonable use ይባላል። Equitable and reasonable use ማለት ምንድን ነው? ፍትሐዊ እና ምክንያታዊ አጠቃቀም ማለት ነው።
ርትዓዊና ምክንያታዊ።
ርትዓዊ። ያ ህግ ማለት ምንድን ነው? በአጭሩ እንደው ለህዝቡ እንትን ለመግለጽ ያህል ያ ማለት ምንድን ነው? በራስህ ክልል ውስጥ ያለውን ውሃ ርትዓዊና ምክንያታዊ በሆነ መንገድ መጠቀም ትችላለህ። የተፋሰስ ሀገሮችን
መብትህ ነው እሱ።
እንትን የ existential threat ሳትፈጥር ማለት ነው። ማለት ምንድን ነው? አዎ፣ ምንድን ነው? ኢትዮጵያ አባይን ሙሉ ለሙሉ ገድባ ማለት ገድባ አትችልም።
ሙሉ በሙሉ መቆለፍ አትችልም።
ግን ደግሞ ለራሷ እድገት በሚሆን መልኩ፣ ለራሷ ፍላጎት በሚሆን መልኩ ከሷ ስለሆነ የሚመነጨው ያንን የርዕዮታዊና ምንድነው ርትዓዊና ፍትሐዊ በሆነ መንገድ መጠቀም ትችላለች። እንግዲህ በእንደዚህ አይነት ሁኔታዎች ላይ ጭቅጭቅ በሚኖርበት ጊዜ ብዙ ጊዜ በግልግል ይሄዳሉ፣ ወይም bilateral ወይም trilateral በሁለት ሀገሮች በሶስት ሀገሮች መካከል እየተዋዋሉ ይፈቱታል። ያ በማይሆንበት ጊዜ እንግዲህ የዓለም ፍርድ ቤት፣ ሄግ ያለው የዓለም ፍርድ ቤት ቀርበው case ኦች እዛ ሙግት የቀረበባቸው case ኦች አሉ። የአማዞን አገሮች፣ የአማዞን ተፋሰስ ሀገሮች እነሱም እንደዚህ አይነት issue ዎች ነበሯቸው። እርስ በርስ እየተላኮቱ ምን እያሉ በኋላም በሽምግልና በምንም solve ያደረጉት ነገር አለ። ለምሳሌ ብራዚልና ቦሊቪያ፣ ቦሊቪያ ግድብ እንደዚህ ስትገድብ የብራዚል ባንክ አበደራት። ግን supervise የሚያደርገው ራሱ የብራዚል መንግስት ነው። ብራዚልና ቦሊቪያን ማወቅ ያስፈልጋል። እዛ አንድ ትልቅ giant ሀገር ዝሆን ሀገር አለች፣ እዚህ ደግሞ አንድ ትንሽ ሀገር አለች ማለት ነው። በእንደዚህ አይነት ሁኔታ ለምሳሌ international river ኦች ምሳሌ እናንሳ ከተባለ የዳኒዩብ River የሚባል አለ። አውሮፓን ከላይ ከጀርመን አንስቶ እስከ ታች ድረስ የሚያቋርጥ። ያንንም አሁን ለምሳሌ የዛሬ 20 ምናምን ዓመት አካባቢ በ1977 ሃንጋሪና ቼኮስሎቫኪያ ውል ተዋዋሉ እንገድባለን ብለው ሊፈጸም በሚቀርብበት ጊዜ 1988 89 አካባቢ ሃንጋሪ ከውሉ ወጣች። ይሄ ለእኔ environmental damage ይፈጥራል አካባቢው፣ ልክ አሁን ግብጽ argue እንደምታደርገው argue ያደረገች እና ወጣች። ስሎቫኪያ ግን ግድቡን ከሃንጋሪ ከተዋዋለችው ትንሽ ለወጥ አድርጋ variant C የሚባል ማለት ትንሽ ለወጥ ባለመልኩ ገድባ hydroelectric power ሰራች። ሃንጋሪ ስሎቫኪያን ከሰሰች። እኔ ወጥቻለሁ፣ ይሄ ግድብ መገደብ አልነበረበትም እኔ ስለወጣሁ አለች። የዓለም ፍርድ ቤት ግን የስሎቫኪያን ግድቡን መልሰሽ እንዳትገነቢ ብሎ አልፈረደባትም። ማለት ግድቡ እንዳለ አሁንም አለ፣ hydroelectric power አለ። ስለዚህ አገሮች የተዋዋሉትን ውል በዚህ በግድብ ምክንያት ካፈረሱ ያው ወደ international court ይሄዳሉ። ግን በአጠቃላይ እንደዚህ አይነት ሁኔታ የሉዓላዊነትንም ስለሚነካ ማለት የዓለም ፍርድ ቤትም ቢሆን strictly ገብቶ አንቺ አገር ይሄንን መገደብ አትችይም ብሎ የፈረደበት case የለም ማለት ምክንያቱም ሉዓላዊነት ነው። አሁን የዚህ የ equitable and reasonable use ሉዓላዊነትም ስላለን ነው። በራሷ ክልል ያለን ውሃ መጠቀም ትችላለች የሚለው ሉዓላዊነት የአንድን ሀገር ሉዓላዊነት እንዳይነካ ነው።
ስለዚህ principle ኡ ንብረት መሆኑ።
የዛ አዎ፣ እና በመጽሐፍ ቅዱስም ጋር አለ እኮ ማለት ውሃውን በግራና በቀኝ ያሉ ሀገሮች ዳርቻዎች ይጠቀሙበት የሚል መጽሐፍ ቅዱስም ጋር አለ እንደዚህ አይነት ጥቅስ። ስለዚህ በአጭሩ ምንድን ነው፣ የዓለም አቀፍ የውሃ ሕግ ለግብጽ ብቻ monopoly አይፈቅድም፣ ለሱዳን ብቻ monopoly አይፈቅድም፣ ለኢትዮጵያ ብቻ monopoly አይፈቅድም። ይሄ ነው የ principle።
ግን የዓለም አቀፍ፣ እሺ፣ አሁን እንግዲህ የምንነጋገረው ምንድን ነው? ኢትዮጵያ አሁን እሺ፣ አሁን ከምትጠቀምበት ማለት እየጠየቀች ያለችው ጥያቄ ፍጹም ሕጋዊና ትክክለኛ ጥያቄ መሆኑን ነው እንግዲህ ለማስረገጥ እየሞከርን ያለ ነው።
እኔ ምናልባት
አሁን የዓለም አቀፍ ሕግ ውስጥ ይታገሱ። አሁን ቀደም ሲል ፍጹም ባለው ላይ የምትጨምረው እንደተጠበቀ ሆኖ ግን በዓለም አቀፍ ግንኙነት ውስጥ ያው ዓለም አቀፍ ሕግ እንደምታውቁት ባለህ ኃይል፣ ባለህ ተጽዕኖ የማሳደር አቅም እና ባለህ ግንኙነት ልክ እንደፈለክ ማለት ያው ሙሉ በሙሉ እንደፈለክ እንኳን ባይሆን ግን ቀላል በማይባል መጠን ልትቃኘው፣ ልታንጋድደው፣ ልታጠምመው የምትችል አይነት sphere ነው። ግን በዚህ ውስጥ ኢትዮጵያ ከዚህ አሁን ካለችበት አጣብቂኝ ለመውጣት ካርዶቿን እንዴት በትክክል መጠቀም ትችላለች የሚለውንም አብሮ አክለህ አውራን፣ ቀደም ሲል ልታነሳ ከነበረው ሀሳብ ጋር አብሮ።
አይ፣ ፍጹም ያለው ላይ እንደው አንዳንድ ተጨማሪ ነገሮችን አስቀምጥና አንተ ወደ አነሳው ጥያቄ እመጣለሁ። እንግዲህ international water law ወይንም ደግሞ የዓለም አቀፍ የውሃ ህግ ማዕቀፍ በብዛት አተኩሮ የሚናገረው በተፋሰሱ ሀገራት መካከል እንዴት ፍትሐዊ የሆነ የውሃ ሀብት አጠቃቀም፣ ይሄ fair and optimal utilization of transboundary water resource ላይ አጠቃቀም ሊፈጠር ይችላል የሚለውን ሀሳብ ስለሆነ አተኩሮ የሚናገረው፣ የአጭር ጊዜ አሁን እንደ ሌሎቹ አሁን የ international law የዚህ በተለያየ ጊዜ የሚመጡ treaty ዎች ላይ ነው base አድርጎ የሚሰራው። እና ይሄ የዓለም አቀፍ የውሃ ህግ እንግዲህ ከአንድ ምዕተ ዓመት በላይ ጥናት ሲደረግበት፣ ድርድር ሲደረግበት፣ የተለያዩ ውይይት ሲደረግበት የዳበረ ህግ ስለሆነ ሀገራት ሊከተሉት የሚገባውን እና apply ሊያደርጉት የሚገባው ምን መሆን አለበት የሚለው ላይ የሚያተኩር ስለሆነ ትኩረቱ እንዴት ከዜሮ ድምር ጨዋታ ትወራ ውስጥ ወጥቶ በፍትሐዊነት በሀገራት መካከል እኩል የሆነ ኢኮኖሚያዊና ይሄ ኢኮሎጂካዊ ወይም የስነ ምህዳራዊ አጠቃቀም ሊፈጠር ይችላል የሚለው ላይ ነው እንግዲህ ትኩረት የሚያደርገው። ቅድም ፍጹም ይሄ modern የሚባለውን የ1997 May 21 የወጣውን ህግ ነው ያነሳው። ከዛ በፊት ግን 1929 ላይ ይሄ navigable rivers የሚባል rivers ላይ የወጣ ህግ ነበረ። ይሄ River Orders Case በሚል የሚታወቅ ህግ አለ እና እዛ ላይ የተቀመጡ መሰረታዊ የሚባሉ pillars የምትላቸው በተፋሰሱ ሀገራት መካከል መኖር ስላለበት ማህበረሰባዊ ፍላጎት አጠቃቀም ምን መሆን አለበት የሚለው ላይ ሶስት ተጨባጭ መሰረታዊ ጉዳዮችን ያስቀምጣል። አንደኛ የጋራ ህጋዊ መብቶችን ያከበረ መሆን እንዳለበት፣ ሁለተኛ በሁሉም የተፋሰሱ ሀገራት መካከል በወንዙ ውሃ አጠቃቀም ላይ ፍጹም የሆነ የበላይ፣ ፍጹም የሆነ እኩልነት ሊኖራቸው ይገባል እንጂ አንዱ የበላይ አንዱ የበታች መሆን የለበትም የሚል ነው። ሶስተኛው የትኛውም ሀገር የተለየ መብት፣ ይሄ preferential privilege የምንለው ነገር ሊኖራቸው አይገባም ነው የሚለው። አሁን ግን ግብጽ ላለፉት ምዕተ ዓመታት ወይንም ዘመናት ይህንን ልክ ይሄ ከባልሽ ባሌ ይበልጣል ሽሮ አበድርኝ አይነት የምንለውን አይነት ተረት ተይዞ እኔ የተለየ ታሪካዊና ተፈጥሯዊ መብት አለኝ በዚህ ውሃ ላይ የመጠቀምና ይህንን መሰረት ባደረገ መንገድ ነው መመራት ያለበት የሚል ነው። ዛሬን ወይም ትናንትና ደግሞ ዓለም ባንክና የአሜሪካ መንግስት አውጥተው ፈርሙት፣ እኛ ባልናችሁ ተገዙ የሚሉትንም ይህንን ግምት ውስጥ ያስገቡ አይደለም። እና ቅድም ፍጹም ያነሳው የዚህ 1997ቱ የተባበሩት መንግስታት የ General Assembly ያጸደቀው ህግ ላይ ይሄ በተለይ ይሄ non navigable ለሆኑ international water resource ኦች እንዴት ነው መጠቀም ያለባቸው የሚለው ህግ ነው። እና እዛ ላይ ቅድም አንዱ ፍጹም አንዱን አንስቶታል። ይሄ እኩል ተጠቃሚነት ወይንም ደግሞ equitable utilization ነው። ሶስት መሰረታዊ ምሰሶች አሉት። ይሄ አንደኛው ይሄ equitable utilization ነው። ሁለተኛ ጉልህ ያልሆነ ጉዳት አለማድረስ ነው። በተለይ በታችኛው የተፋሰስ ሀገራት ላይ ይሄ non harm and cooperation የሚባለው
ጉልህ የሆነ ጉዳት አለማድረስ።
ጉልህ ያልሆነ ጉዳት ያለማድረስ እና cooperation ነው። ሶስተኛ በተፋሰሱ ሀገራት መካከል ሊኖር ስለሚገባው መስተጋብር ወይም interdependency ነው የሚነግረን። እና በዚህ ሂደት ውስጥ ኢትዮጵያ እነዚህን ህጎች ለማክበር ነው በጣም በከፍተኛ ደረጃ ጥረት ስታደርግ የነበረው። እና አሁን አንድ ነገር ማወቅ ያለብን በ international ውሃ ህግ ላይ አጠቃቀም ላይ ፍጹም የሆነ ይሄ ሉዓላዊነት የሚባል ነገር አይኖርም። ይሄ እንደውም ምንድነው dismantling absolute sovereignty theories የሚለውን ነው እንትን የሚለው። ምክንያቱም በሀገራት
እሺ፣ ምን ለማንሳት የፈለኩት መሰለህ፣ የኔ ጥያቄ እዚህ ጋር አሁን ግብጽ እያከበረችው አይደለም ይህንን ዓለም አቀፋዊ ህግጋት።
አዎ፣ ግን በሌላ በኩል ደግሞ sovereignty የተነካ ነው፣ ህጉን አታከብረውም። በሌላ በኩል ደግሞ ሉዓላዊነት የተደፈረ ነው። ቅድም እንግዲህ በአረብ ሊግ መግለጫ ላይ ያወጡትን ካየን እኮ የ national security ነው እና sovereignty ያችን ተነካ ነው የሚሉት። ከዚያ አንጻር ካየነው ኢትዮጵያ ይሄንን ህግ ለማክበር ነው ጥረት የምታደርገው extra miles ተጉዛ። ግብጾች ደግሞ ይሄንን ፈጽሞ አልሰሙትም፣ አላዩትም፣ ወይንም ደግሞ ሊያከብሩት አይፈልጉም።
አይደለማ። ማለት አሁን እኮ ቁም ነገሩ ምንድን ነው? ቅድም የተነሳ international law ዛሬ በ1997 coded ሆኖ ተጻፈ ይሄ ህግ ማለት። ግን ከዛ በፊት ብዙ ነገሮች አሉ። አሁን ያነሳው የ navigable water እንትን አለ፣ የ customary law አለ፣ በሁለት state ኦች መካከል የሚደረግ ወይም በሶስት state ኦች መካከል የሚደረግ ውል አለ። ያ ራሱ part of international law። እነ ግብጽ የለመዱት ምንድን ነው? Customarily ይሄን ውሃ ማንም እንዳይነካባቸው፣ ማንም እንደማይነካባቸው በዛ ላይ rely አድርገው የሚሸጡትን ኤሌክትሪክ ይሸጣሉ፣ የሚጠቀሙትን ይጠቀማሉ፣ የሚያባክኑትን ውሃ ያባክናሉ። ምን ይላሉ? ያንን በ1929፣ በ1959 እንደገና codified አድርገው አስቀመጡት። ለነ ግብጽ እነዚህ አሁን እኛ የምናወራቸው principle ኦች እንደ ለወሬ ያህል እንትን እንበላቸው እንጂ ለነሱ equitable use ማለት Egypt use ማለት ነው። በቃ equitable use equal to Egypt use፣ ያንን ነው እነሱ የሚያስቡት።
Cubic እንትን ድርሻ የምትለውን 55 ቢሊዮን ኪዩቢክ ሜትር ውሃውን ማንም ሳይነካብኝ ልጠቀም ነው።
That's what I'm saying, but that's not equal to equitable use. ስለዚህ ነው equitable use ማለት ለእነሱ Egypt use ነው። ስለዚህ የእነሱ አሁን የኢትዮጵያ መንግስት extra mile ሄዶ ይሄንን ልክ እንደ law school ስትገባ 101 ማስረዳት የሚያስፈልግበት ደረጃ አይደለም አሁን ያለው የኢትዮጵያ መንግስት። የኢትዮጵያ መንግስት ያለው ምንድን ነው? አንደኛዋን ቃል ብቻ ትበቃዋለች ለኢትዮጵያ መንግስት። ርትዓዊ እና ምክንያታዊ አጠቃቀም እኛ ያንን ነው practice እያደረገ ያለ ነው። አለቀ በቃ። በሀገራችን ከኛ ወንዞች የሚመጣው፣ ከኛ ተራሮች የሚመጣውን መንገድ የፍትሃዊ በሆነ መንገድ እየተጠቀምን ነው። Ecological damage ሳንፈጥር፣ የሌሎ የተፋሰስ ሀገራትን እንትን ሳንፈጥር ይህን እያደረግን ያለ ነው። ስለዛ እናውራ ከተባለ እናውራ። የግብጽ አገር፣ የግብጽ የውሃ consumption እንዴት አድርገው ግብጽ አገር ውስጥ ውሃ እንዴት እንደሚጫወቱበት፣ ሱዳን ላይ እንዴት ሆነው በበረሃ ባለመጠቃቀም የመጠቀም የቴክኖሎጂና የተለያዩ ጥረቶች ወይም ያለ ማወቅን የሚባክነው ውሃ፣ እዛ ላይ የሚባክነው ውሃ ያን ያን ማውራት ይቻላል ማለት ነው። ገብቷል ነገሩ?
አስዋን dam ላይ ብቻ 10 ቢሊዮን ኪዩቢክ ሜትር ውሃ ነው በትነት የሚያልቀው።
እና እነዛ ነገሮች አሁን ግን የኢትዮጵያ መንግስት ይሄንን ዝባዝንኬ ትቶ፣ ለዚህ ነው እኮ ያልኩት፣ ቅድም ያልኩት እነዚህ buzz word ኦች፣ የመፈክር ቃላቶች የሚያስፈልጉት ለዚህ ነው። ስንት ሺህ ዓመት አልተጠቀምንበትም። We have equitable use to this water። Equitable use ወይም ፍትሃዊ አጠቃቀም ማለት እኮ እስከ ዛሬ የተጠቀማችሁበትንም እኮ ክፈሉንም ማለት ይቻላል ማለት ገብቷል ነገር እዛ ድረስ መሄድ ይቻላል። እሱ ማድረግ ይቻላል። እና ስለዚህ አሁን ያ ነው አሁን ቁም ነገሩ። እና የኛ አሁን የ international law ቅድም ቴዲም እንዳነሳው international እነዚህ የተጻፉ ነገሮች በ international law ማ ኢትዮጵያ በጣሊያን አትወረርም ነበር። ኃይለ ስላሴ ሄደው League of Nation ጋር ንግግር አያደርጉም ነው። International law ጸሐፊዎቹም አሸናፊዎች ናቸው፣ የሚያስፈጽሙትም አሸናፊዎች ናቸው። Okay፣ ስለዚህ አሁንም ኢትዮጵያ ዛሬ ያላትን የ international law በእሷ side እንዲሆን ከተደረገ ኢትዮጵያ የአገር ውስጥ ያሏትን እሴቶች ማሰባሰብ አለባት። በውጪ ally ዎች መፈለግ አለባት። ራሷን በተለያየ መንገድ ማጠናከር አለባት። Including militarily ማለት ነው። ገብቷል ነገሩ? So የዛሬ conventional war ግብጽ መሳሪያ እንደ ድሮ ይዛ፣ ወታደር ይዛ ጉንዳ ጉንዲት ላይ እንደመጣችው አትመጣም። የምትመጣበት የተለያየ መንገዶች አሉ። ኢትዮጵያ ግብጽ የምትመጣበት አንደኛው መንገድ ታሪካዊ ስራዋን መልሳ፣ ድመት መንኩሳ አመሏን አትረሳ። ብዙ ኢትዮጵያ ውስጥ ያሉ ተቃዋሚ ፓርቲ LF የተለጠፈባቸውም ያልተለጠፈባቸውን ፓርቲዎች እነሱን በዚህ በኩል ትሸነግላለች፣ በሌላ በኩል ድሮን አለ፣ በዚህ በኩል ጅቡቲ አለች፣ በዚህ በኩል ሱዳን አለ። ብዙ ብዙ
ብዙ እንዲኖራት አድርገናል።
እና ይሄ ነው ቁም ነገሩ ማለት ነው። እና ይሄንን ነው
አሁን ፍጹም የምትለውን ነገር ይሄ realistic international theory የምንለው ነገር የሚነግረን ይሄን ነው። ሀገራት ህልውናቸውን አስጠብቀው መቀጠል የሚችሉት by any means necessary ያላቸውን አቅም ሁሉ አሟጠው መጠቀም ሲችሉ ነው። የ military ም አልከው፣ የኢኮኖሚም አልከው፣ የዲፕሎማሲም አልከው ያለህን ሁሉ resource ተጠቅመህ Plus ሌሎች ለእኔ ያስባሉ ብለህ ሳይሆን ግብፅ የተጓዘችውን ያህል አሜሪካን ጠምዝዛ እጇ ስር ኪሷ ስትጨምር፣ የዓለም World Bank ን እንደዚሁ ስታደርግ፣ የአረብ ሊግ ሀገሮች እንደዚሁ ስታደርግ፣ የሚገርመው ነገር እኛ ስናንቀላፋ ኡጋንዳ ሄዳ፣ ጎረቤታችን ደቡብ ሱዳን ሄዳ፣ የተለያዩ even የዚህ የናይል Basin ተፋሰስ ሀገሮችን ጭምር ነው በራሷ ስር እያስገባች
ደቡብ ሱዳን ውስጥ ወታደራዊ ካምፕ ለመፍጠር ሙከራ እያደረገች ያለች ሀገር በኤርትራ ይሄንን የማድረግ እድል አላት ለግብጽ ወታደራዊ base ለመስጠት። አሁን ያላቸው አገራት አሉ፣ የመካከለኛ ምስራቅ ሀገራት። እና እኔ አሁን ለዚህ ነው አሁን አቶ ገዱ አንዳርጋቸው ሲናገሩ እኛ እኮ ለስር ላሉ ሀገራትም እኮ እየተጠነቀቅን ነው፣ እኛ እንደውም ከመብታችን እኔ ይሄ ቅኝት ነው በጣም በጣም ችግር የሚፈጥረው ይሄ ነው። አሁን እነዚህ ሰዎች ያለውን ቀውስ፣ ያለውን አገራዊ ብሔራዊ የደህንነት ችግር፣ የህልውና አደጋውን በህልውና አደጋነቱ ደረጃነቱ አልተገነዘቡትም። ይሄን ለመረዳትም ብቃት የላቸውም የምልበት ምክንያት ይሄ ነው። ግን ይኸውላችሁ ኢትዮጵያ በከፍተኛ ረሃብ ውስጥ በነበረችበት ጊዜ፣ ከተለያዩ አገራት ድጋፍ በምትፈልግበት ጊዜ ሌላ አልነበረም አይደል? ውሃ ጠፍቶ ዝናብ ስላልመጣ ነው ኢትዮጵያ ውስጥ ድርቅ የተከሰተው። ማለት ብዙ ፖለቲካዊ ምክንያቶች አሉት፣ የተፈጥሮ መዛባት አለ ምናምን። ግን ዝናብ ላይ የተመሰረተ እርሻ የሚያካሂድ ገበሬ የሚያመርተው በማጣቱ ረሃብ ተከስቶ በብዙ ሚሊዮኖች ህይወታቸው አደጋ ላይ በወደቀበት ጊዜ ግብጽ $8,000 ነው ለኢትዮጵያ የሰጠችው። ከኢትዮጵያ ካገኘችው ጥቅም አኳያ ይሄ ለኢትዮጵያ ስድብ ነው። ግን ይሄንን
ለሀገር አይደለም ለግለሰብ።
ለግለሰብ ስድብ ነው እንኳን ለሀገር በመንግስት ደረጃ ሲሰጥ ማለት ነው። ግን ይሄ እንዲህ ስትሳለቅ በኢትዮጵያውያን ሞት በኢትዮጵያውያን መከራ ስትሳለቅ የኖረች ሀገር ናት ግብጽ። ይሄንን አውቆ እኔ rhetorics ኡ ጥረቱ ምኑ ሁሉ በጠቅላላ በዚህ ደረጃ ነው መቃኘት ያለበት የሚል ነው ሀሳቤ። ለማንኛውም የማጠቃለያ ሀሳባችሁን ንገሩኝ። ፍጹምም ይታገሱም። በአንተ ልጀምር ፍጹም የሆነ።
ጥሩ፣ እንግዲህ የምልህ እኔ አሁን ቅድም ያልኩትን ነው የምደግመው። በዚህ በኩል የኢትዮጵያን በሙሉ
ዜጎችን አነሳለሁ ብለህ ስለነበር ነው። ዜጎች ምን ያድርጉ?
ዜጎች ማድረግ ያለባቸው ነገር እንግዲህ የክህሎት ያላቸው ሰዎች በክህሎታቸው መሰረት ተሰባስበው እነዚህን ሶስት አንድ የሆነ ራሱን የቻለ አንድ crisis group ቢቋቋም አገር ውስጥም አውሮፓም አሜሪካም መልካም ነው። የ diplomatic ስራውን ሊረዳ የሚችል፣ የ lobby ስራውን እና የ public campaign ኑን ሊሰራ የሚችል አንድ ራሱን የቻለ group ቢቋቋምና በዚህ በተቀናጀ መልኩ ስራ መስራት ቢቻል፣ በመንግስት በኩል I think የመንግስት ሰዎችም ይሄን ሬዲዮ መቼም ማዳመጣቸው አይቀርምና በተቻለ መጠን capable የሆኑ ሰዎችን በዚህ በውጭ ጉዳይ ሚኒስትር ውስጥ ማስገባትና ውጪ እነዚህ በኢትዮጵያን ለብዙ አመታት ሲያገለግሉ የነበሩ በውጭ ጉዳይ ሚኒስትርም በ military ም ሆነ በ security ክህሎት ያላቸው ሰዎች አሁንም አሉ። እነሱን ወደ consultation መጥራት፣ አገር ውስጥ በተለያዩ ቦታዎች በየዩኒቨርሲቲዎች በየእንትኖች ስብሰባ ማድረግና ይሄንን ጉዳይ ከአገር ጋር መመካከር የሚያስፈልግ ይመስለኛል። በሶስተኛ ደረጃ ደግሞ ይሄ ካርቱም ውስጥ የተፈረመውም ሆነ ያንን implement ለማድረግ የሚደረገውን የአሜሪካና የ World Bank ን እንቅስቃሴ በተመለከተ serious የሆነ ስራ መሰራት አለበት። የመጨረሻው የሚሆነው ምንድን ነው? ከዚህ ከ DOP ካርቱም ከተፈረመው ውል በ notification መውጣት ወይም ደግሞ ያንን እንደገና renegotiate ማድረግ የሚያስፈልግ
ከድርድሩ መውጣት የለባትም። አሁን ኢትዮጵያ የተጀመረውን ይሄ የአሜሪካ የምታደራድረውን አሁን በቅርቡ የተጀመረውን ማለት ነው። ለምሳሌ ከስምምነቱ በፊት ውሃ ከመሙላታችሁ በፊት ስምምነት ፈርሙ እየተባለ ካለበት ሂደት ማቆምና ሌላ የድርድር ቅኝት መጀመር የለባትም።
እኔም የምለው እኮ ያንን ነው። በ notification ማለት ነው። International law notify ማድረግ አለብን እና ያንን ማድረግ ያለባት ይመስለኛል። እና ደግሞ ውሃውም ደግሞ ከረዳን ጊዜ መግዛት ዋነኛው ሌላው ነገር ምንድነው? በ international law ም ሆነ በአጠቃላይ በእንደዚህ አይነት ወደ conflict በሚመጣበት ጊዜ በምችለው መጠን ጊዜ መግዛት ነው። ልክ አባ መላ ሀብተ ጊዮርጊስ የሰገሌውን ጦርነት ጊዜ መጣው ብለው እንትን እንደላኩ ጊዜ ገዝተህ ስንቅን
ሚካኤል ችኩል ነው፣ ስለዚህ ራሱ መምጣቱ አይቀርም አሏቸው ጣይቱ ምክር ነው።
እና መጣው እንደው እንታረቅ እንመጣለን ብለው ደብዳቤ ጻፉ። ያንን ይመጣል ብለው ሲጠብቁ ሀብተ ጊዮርጊስ የራሳቸውን እና ጊዜ መግዛት መልካም ነው በእንደዚህ አይነት ሁኔታ።
ጊዜ ወሳኝ ነገር ነው ነው የምትለው።
ግን in the meantime ደግሞ ጊዜ እየገዛ ግን ራስን በተለያዩ ቅድም እንዳወራናቸው ማጠናከር ያስፈልግ ይመስለኛል።
ጊዜን በተመለከተ ስናወራ መንግስት አንዱ ሊል የሚችለው ነገር እኔ እንደውም እስካሁን ድረስ የሄድኩት የድርድር መንገድ ራሱ ልክ አይደለም፣ በኢትዮጵያ ውስጥ የተመረጠ መንግስት እስኪመጣ ድረስ ግድቡን የመስራት፣ የተጀመረ ግድብ የማስቀጠል ነው እንጂ በጉዳዩ ላይ መደራደር mandate የለኝም ብሎ መውጣትም ይችላል። ይታገሱ፣ ማጠቃለያህን።
ፍጹም ያላቸውን ምክር ሀሳቦች ሙሉ በሙሉ እቀበላለሁ። በተጨማሪ መንግስት ይሆን የተፈጠረውን momentum ተጠቅሞ ህዝቡን ከጎኑ በማቆም ህዝባዊ ድጋፍ እንዳለው በተለያየ መድረክ ማሳየት መቻል አለበት። ሁለተኛ የተለያዩ የምክር ሀሳብ የሚቀርብባቸው የውይይትና የማነቃቂያ መድረኮች መፈጠር መቻል አለበት። አሁን ግብፃውያን በአባይ ውሃ አጠቃቀም ወይንም ደግሞ በአባይ ወንዝ ላይ ያላቸውን ያህል መቆርቆርና ስሜት ኢትዮጵያውያን ጋር በብዛት በስፋት ሲታይ አይታይም።
አዎ አዎ ልክ ነው። ስራ አልተሰራበትማ።
አልተሰራበትም። አዎ መረጃውም እንትን ነው። ሁለተኛ even ይሄ ብሔራዊ ጥቅም ማለት ምን ማለት እንደሆነ፣ ብሔራዊ ደህንነት ማለት ምን ማለት እንደሆነ ለዚህ ተቀናቃኝ ነን ለሚሉም ለመሳሰሉ ስብስቦችም አበክሮ ማስረዳት መቻል አለበት። ብዙዎቹ የግብፅን ምንዳ እየተቀበሉ የግብፅ ተላላኪ እየሆኑ የሀገራቸውን ጥቅም አሳልፈው ለመስጠት ወደኋላ የማይሉ እንደሆነ የሚታወቅ ነው እና በዛ ጉዳይ ላይ ሰፊ ዘመቻዎች መከፈት መቻል አለበት። ሌላኛው የአፍሪካ ሀገራትን ከጎኑ ማቆም ማሰለፍ አለበት። የአፍሪካ ሀገራት መካከል ያለውን አቅም መጠቀም መቻል አለበት።
በትክክል።
አሁን ግብፅ ብዙ እንቅስቃሴዎች እያደረገች ነው። ስለዚህ የ public diplomacy አሉት ወይም ደግሞ ይሄ መደበኛ የዲፕሎማሲ መስመሮችን ተጠቅሞ የአፍሪካ ሀገራትን፣ የአውሮፓ ሀገራትን፣ ሌሎች ከኢትዮጵያ ጋር ቀጥተኛም ሆነ ቀጥተኛ ያልሆነ ግንኙነት ያላቸውን ቻይናን፣ ጃፓንን የመሳሰሉ አውስትራሊያን ጨምሮ እነኚህ ሀገራትን ከጎን ማቆም ተገቢ ነው። እንግዲህ ብዙ ጊዜ የአፍሪካ ሀገራትን በማስተባበር ረገድ በተለይ ለምሳሌ ያህል የዚህ የ International Criminal Court ያወጣውን ሕግ ለማሰረዝ ወይም የአፍሪካ ሀገራት እንዳይቀበሉ ለማድረግ ብዙ lobby ሲያደርጉ ነበሩ። ያው የፈጸሙትን ወንጀል በዛ እንዳይጠየቁ ሲሉ በፊት የህወሓት መሪዎች ለዚህ የሚጠቀሙበትን አቅም የኢትዮጵያን ብሔራዊ ጥቅም ከማስከበር አንጻር ጥረት ሊያደርጉ ይገባል። በመጨረሻ ግን ፍጹም የዚህ concerned የሆኑ citizens መሰባሰብና አንዳንድ እንቅስቃሴዎች ከመንግስት ጎንም ቆመው ሆነ የህዝብን በማነቃቃት ረገድ ሰፊ ስራ መስራት አለባቸው። የ advocacy ስራ መስራት አለባቸው። Mobilize ማድረግ አለባቸው ያለውን አሁንም ቢሆን somebody has to take the lead። ፍጹም ለምን initiative ን አትወስድም?
አንድ ሰው አመራሩን መውሰድ አለበት።
ለምን initiative ን አትወስድም? ፍጹም አሁን
ወስዶ ይሆናል፣ እሱ መቼ አይናገርም እንጂ ወስዶ ይሆናል፣
ወይ መናገር ያለብን አይ seriously seriously ምክንያቱም
ወስዶ ይሆናል።
አሉ። አይ እንደዚህ አይነት ነገሮች
አለ።
ብዙ ጊዜ
አይ እየተሰራባቸው ስለሆነ ነው።
እየተሰራባቸው ነው። ሰው እንትን ነው። አዎ
እና
እንደዛ ከሆነ የእሱን publicize ማድረግ ነው። Interest ያላቸው ፍላጎት ያላቸው ሰው ፍላጎት ያላቸው ሰዎች የተለያየ ዓለም አካባቢ ላይ ኢትዮጵያ ውስጥም ሆነው የተለያየ ዓለም አካባቢም ሆነው ፍላጎት ያላቸው ሰዎች voluntarily በጎ ፈቃደኝነት ሊሳተፉና አስተዋጽኦ ሊያደርጉ ፍላጎት ሊኖራቸው ይችላል እና እነሱ ነገሮች public መውጣት መቻል አለባቸው።
የደረሰኝ ደብዳቤም አለ በኢሜይል።
እነሱን ላይ ነው ሀሳብ መስጠት ፈልገው።
አሁንም ግን እኔ ሌሎች ዜጎች ማድረግ ያለብን በጣም በጣም አስፈላጊ ነው፣ ምንም ጥያቄ የለውም። ግን መንግስት እንዲህ ካለ ድርድር ፈጽሞ ጥሎ እንዲወጣ የሚያስችል ጫና በመንግስት ላይ ማድረግ ከሁሉ በላይ ውጤታማ የሆነ መንገድ ነው ብዬ አስባለሁኝ። እሱ እንደተጠበቀ ሆኖ ደግሞ ዓለም አቀፍ ተቋማቱ ይሄን ነገር እንዲያውቁ በዚህ በአሜሪካ፣ በአውሮፓ፣ በአውስትራሊያ ወይም በሌሎች የዓለም ክፍሎች ጫና ማካሄድ፣ ይሄ ከዚህ በፊት ከምናደርገው ሰልፍ ከማድረግ በተጨማሪ ደግሞ በየአካባቢው ያሉ የህዝብ ተወካዮችን ማግኘት፣ ማነጋገር፣ ነገሩን ማስረዳት በጣም አስፈላጊ ነገር ነው። እሱን ማድረግ ያስፈልጋል። በዚህ ጉዳይ እንደተባለው
ይሄ white guilt የሚባለውን ነገር ተጠቀሙበት አሜሪካ ያላችሁ።
ስለዚህ አሁን ከመንግስት ጋር መንግስት ለፖለቲካ ስሌት ሳይሆን ለሀገር ብሔራዊ ጥቅም እንዲቆም በማድረግ፣ ከዛ ደግሞ ይሄንን ጥረት መንግስት የሚያካሂደውን ጥረት ደግሞ ዜጎች መደገፍ አለባቸው። ይሄ በፖለቲካ ስሌት ሳይሆን በአገር ጉዳይ፣ በአገር ብሔራዊ ጥቅም ጉዳይ ታሳቢ ብቻ ተደርጎ መሰራት ያለበት ነገር ነውና እሱን ማድረግ አለብን።